ፈራን ነው አደረገችው አይደል? እናቷስ ምን ብለው ይሆን? ጤና ይስጥልኝ የእንቁራሪት ሚዲያ ተከታታዮች፣ በዚህ ቪዲዮ እንግዲህ ስለ ዴዚ አዲስ የሰማን ነው የሻችን ውስጥ ገብቷል። ስለ እሱ ነው የምናወራው። ቆይ ቆይ፣ በመጀመሪያ subscribe አድርገዋል አላደረጉም? ይችን የደወል ምልክቷን በመጫን subscribe በማድረግ ቤተሰብ ይሆኑ። ዮኒ ማኛስ ምን ብሎ ይሆን? እንሰማዋለን በዚህ ቪዲዮ። እሺ እንደምን አላችሁ? ያው ዴዚ እንግዲህ በዴዚ ታምራት በሚል የቲክቶክ ስም የምናውቃት famous አማርኛ መናገር የማትችለው ዴዚ እንግዲህ በቅርቡ አሞራው ከተሰኘ የቲክቶክ ታዋቂ ልጅ ጋር እንግዲህ የፍቅር ግንኙነት መጀመራቸው በይፋ ይታወቃል። ሆኖም ግን አሁን የእናቷን ትዕዛዝ ባለማክበር ቀጥታ ያለበት ድረስ በመሄድ እንግዲህ ማታ አብረው ታይተዋል። ይህ እንደምታውቁት ዴዚ ከአሜሪካ ተነስታ ልጁ የሚኖረው የት ነው? ፈረንሳይ ውስጥ ነው የሚኖረው። እንግዲህ የፈረንሳይ ዜግነት የለውም የሚባል ነገር አለ። ልጅቷ ያው የአሜሪካዊ ዜግነት አላት፣ በአባቷ ነጭ ስለሆነች ማለት ነው። So እንግዲህ ይህም ባህረ ሰላጤ አቋርጣ ነው ቀጥታ ወደ ፈረንሳይ በፓሪስ አደባባይ ነው እንግዲህ እጅ ለእጅ ተያይዘው ሲሄዱ የታዩት። ቪዲዮን ፎቶቸውን እዚህ ጋር ለጥፋለሁ። እዚህ ጋር እንደምታዩት አሸሸ ገዳሜ ላይ ናቸው ማለት ነው።
ሁሉን ነገር ጥላ አንተ አይበልጥም ብላ መጣችልኝ ፍቅሬ።
ኩሕል ዓይኒ፣ ኩሕል ዓይኒ በታ መኪና ኩሕል ዓይኒ።
ሁሉን ነገር ጥላ አንተ አይበልጥም ብላ መጣችልኝ ፍቅሬ።
ጎረምሳ በዚህ እድሜዋ እንግዲህ አሸሸ ገዳሚ ማለት ጀምራለች ማለት ነው። የሚገርመው ነገር ምንድን ነው? እንግዲህ የእናቷን ትዕዛዝ መጣሷ ነው። እንግዲህ እናቷ በፍጹም የልጅ ጋር መኖራችም የሚል ትዕዛዝ በተደጋጋሚ እንደውም ወደ ሚዲያ ሁሉ መታ እናትየዋ ምን ትላለች? እስኪ እንግዲህ የእናትየዋ ምላሽ በቅርቡ እንጠብቃለን። ዮኒ ማኛ እንግዲህ ለሁለቱ መጣመር ትልቅ ሚና ተጫውቷል። Live ላይ በማገናኘት፣ ሌላም ጊዜ እናቷን በመውቀስ፣ even በግል በ privately inbox በማድረግ ሁሉ ጭምር የሁለታቸው ፍቅር እንዲሰምር ትልቅ ሚና ነው የተጫወተው ዮኒ ማኛ። አንድ ቁም ነገር ብሏል። እንግዲህ ያው ፓስተር ዮኒ ማኛ ማለት ነው።